ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እንደራሴ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በተመረጠ የውይይት ርዕስ እዚህ እንግዶችን ስቱዲዮአችን ድረስ በመጋበዝ ወደ እናንተ የምናደርሰው ፕሮግራማችን ነው። ይህ ፕሮግራማችን ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ የማደርግ ይሆናል። ዛሬ በእንደራሴ ፕሮግራማችን በተለይም ደግሞ በሀገር አቀፍ ደረጃ እንደ ሀገር በችግርነት ከሚያዙ ጉዳዮች መካከል አንዱ የስራ አጥነት ችግር ነው። የስራ አጥነት ችግርን ለመቅረፍ እየተሰሩ ያሉ ስራዎች ምን ይመስላሉ፣ እንዲሁም እስካሁን የተሰሩ ያሉ ስራዎች ላይ እያጋጠሙ ያሉ ችግሮችስ ምን ይመስላሉ በሚል ሰፋ ያለ ውይይት የምናደርግ ይሆናል። ተመልካቾቻችንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለዚህ ጉዳይ የሆነን ዘንድ እንግዶችን እዚህ ስቱዲዮአችን ጋብዘናል። ሁላችሁም እንግዶቻችን እንኳን በሰላም መጣችሁ። ለተመልካቾቻችን ለማስተዋወቅ በስተቀኝ በኩል አቶ አሸናፊ ጋኢሚ ናቸው። በሕዝብ ተወካዮች ምክር ቤት የከተማ ልማትና ኮንስትራክሽን ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። እንዲሁም በሁለተኛ ላይ ያሉት ዶክተር ኤፍሬም ተክሌ በስራ ዕድል ፈጠራ ኮሚሽን ኮሚሽነር ናቸው። እንዲሁም አቶ ዘነበ ኩሞ የፌዴራል የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር ናቸው። እንዲሁም አቶ አብርሃም አሰፋ ደግሞ በግላቸው የስራ ፈጣሪ ላይ የተሰማሩ ሰው ናቸው። ሁላችሁም እንግዶቻችን እንኳን በድጋሚ በሰላም መጣችሁ እንላለን። እንደ መነሻ እንዲሆነን በቅርቡ የስራ ፈጠራ ኮሚሽን ያወጣውን መረጃ እንደ መነሻ እናርግና በሀገር አቀፍ ደረጃ ከ10 ሚሊዮን በላይ የሚሆኑ ስራ አጥ ሰዎች አሉ የሚል መረጃ የስራ ፈጠራ ኮሚሽን አውጥቶ ነበርና በየዓመቱም ደግሞ እንደዚሁ እንደ ሀገር መፍጠር የሚፈለገው የስራ እድል ይኖራልና ከዚህ አንጻር እንደው ከቀደም ሲል ያለውም ቁጥር አለ፣ እንደ ሀገር ይሄ ችግር ምን ደረጃ ላይ ነው ያለው ማለት ይቻላል የሚለውን ቀዳሚ ጥያቄ አደርጋለሁ። ለዶክተር ኤፍሬም ቀደም ሲል ካልኩት መነሻ ላድርግና ለእርስዎ ዕድል ልስጥ።
እሺ፣ ያው በሀገራችን ኢትዮጵያ ውስጥ ያለው የስራ አጥነት ልኬት ከሌሎች ሀገሮች አንጻር ሲወዳደር ያው ከፍተኛ የሚባል የስራ አጥ ቁጥር ካለባቸው ሀገሮች መካከል ያው ኢትዮጵያ አንደኛ ነች። ኢትዮጵያ አንዷ ነች። በዚህ የስራ አጥነት ልኬት ውስጥ በጠቅላላ አሁን የምንገምተው ጠቅላላ ቁጥር ወደ 10 ሚሊዮን የሚደርሱ ዜጎች ስራ ያስፈልጋቸዋል። ከነዚህ ውስጥ 3ቱ ሚሊዮን ዜጎች አሁን actively ስራ እየፈለጉ ያሉ፣ ስራ ፈላጊ የሚባል ዝርዝር ውስጥ የሚገቡ ናቸው 3ቱ ሚሊዮኖች። የተረፉት 7 ሚሊዮኖች ደግሞ ለጊዜው ስራ እየፈለጉ ያልሆኑ ግን ትምህርትም ላይ ስልጠናም ላይ ወይም ደግሞ ስራ ላይ ያልሆነ group አንድ ላይ ተጠቅሎ ወደ 10 ሚሊዮን አካባቢ እንደሚሆኑ ይገመታል። ይሄ እንግዲህ ያው በየአመቱ ወደ ስራ እድሜ የሚገባው የህዝብ ቁጥር ወይም የወጣት ቁጥር በአመት ከ2 እስከ 3 ሚሊዮን አካባቢ ነው የሚገመተው። የሀገራችን አሁን ባለው የኢኮኖሚ አቅም ያው ከነችግሮቹ ካሉበት ክፍተቶች አንጻር ወደ 1.5 ሚሊዮን አካባቢ ነው በጣም ካደገ መፍጠር የሚችለው የስራ መጠን አቅም። ስለዚህ በየአመቱ ወደ ስራ ፈላጊነት የሚገባውን፣ ወደ ስራ እድሜ የሚገባውን ቁጥር ግማሽ ያክል ብቻ ነው ስራ ፈጥሮ ፍላጎትን ማሳካት የሚቻለው። በዚህ የተነሳ አዳዲስ በየአመቱ ከ1 ሚሊዮን በላይ ስራ ፈላጊ፣ ስራ ያላገኘ ማለት ነው፣ እየተጠራቀመ ሄዶ የተፈጠረ 10 ሚሊዮን ያክል የሚሆነው ማለት ነው። ስራ ማጣት በባህሪው የከተሞች ባህሪ ነው። የስራ አጥነት ልኬትም ሲለካ ትልቁ ቁጥር የሚገኘው ከተሞች ላይ ነው። ምክንያቱም አሁን የኢትዮጵያ በአማካኝ በከተሞች ደረጃ ያለው የስራ አጥነት መጠን ወደ 20% አካባቢ ይገመታል። ይሄም ማለት ለስራ እድሜ ከደረሰው እድሜያቸው ከ15 እስከ 64 እድሜ ውስጥ ካሉ ዜጎች ውስጥ ስራ የሌላቸው ወደ 20% አካባቢ ይገመታሉ ማለት ነው። ከ10 ሰው ሁለቱ ስራ የለውም በከተማ ላይ እንደማለት ነው ለዚህ እድሜ ውስጥ ያሉ። ወደ ገጠር አካባቢ ሲካሄድ ይሄ ቁጥር በጣም ይቀንሳል። ምክንያቱም የገጠር ስራ አጥነት ልኬት በባህሪው እጅግ ዝቅተኛ የሚባል ነው። ወደ 2% አካባቢ ነው የሚገመተው አሁን ኢትዮጵያ ውስጥ ያለው ጠቅላላ ማለት ነው። ይሄ ግን መሰረታዊ የሆኑ ሌሎች ችግሮችን ይከልላል ወይም በግልጽ አያሳይም። ይሄ እሳቤው ምንድነው? በገጠር ውስጥ ያለ ማንኛውም ገበሬ ያው ስራ አለው ነው። የገበሬም ሚስት ወይም ደግሞ ስራ ትሰሪያለሽ ወይ ተብላ ስትጠየቅም obviously ስራ አለኝ ብላ ነው ሪፖርት የምታደርገው፣ ግን አይከፈላትም። ወይም ደግሞ ያው ከምርታማነቱ ተጠቃሚ ትሆናለች ተብሎ ቢታሰብም ያን ያክል በግልጽ የሚታይ አይደለም።
የገበሬ ልጆች ወይም ወጣቶችም እንደዚሁ ደግሞ ስራ አላቸው ተብሎ ነው የሚታሰበው፣ ግን ደግሞ የማይከፈላቸው ከሚባሉት ውስጥ ስለሚካተቱ ምንም እንኳን ሁሉም ስራ አላቸው ቢባልም ስራ ኖሯቸው ግን የማይከፈላቸው ከሚባለው ቡድን ውስጥ ነው የሚከፈሉትና አብዛኛው ገበሬ ደግሞ ኢትዮጵያ ውስጥ ያው በአመት አንድ ጊዜ ስለሆነ አብዛኛው የሚያመርተው የሚሰራው ጊዜ ከአመት ውስጥ ከ4 ወር በአማካይ አይበልጥም። ስለዚህ ከሚታቀደው በታች ወይም መስራት ከሚጠበቀው በታች ከሚሰራው group ውስጥ የሚመደብ ነው። ስለዚህ ያው የስራ አጥነት ልኬቱ ዝቅ ያለ ቢመስልም በገጠር ውስጥ እነዚህን ነገሮች እናገናዝብ ግን ትልቅ እንደሆነ እንረዳለን እና ከሚጠበቀው በታች የሚሰራው ጠቅላላ እንኳን ሲታሰብ ወደ 20 ሚሊዮን አካባቢ ይገመታል። ስለዚህ ኢትዮጵያ ውስጥ ያለው የስራ አጥነት ችግር ስራ የሌለውም ብቻ ስራ ማስያዝ ሳይሆን ስራ ኖሯቸው ግን ከሚጠበቀው በታች ሰዓት የሚሰሩትንም ጨምሮ ስራ እንዲኖራቸው ወይም የተሟላ ስራ ወይም ብዙ ሰዓት መስራት እንዲችሉ እንደ ማንኛውም ዜጋ መስራት እንዲችሉ ማስቻል አለው። እንደዚሁም ደግሞ ስራ ኖሯቸው የማይከፈላቸውን እንዲከፈላቸው የሚያስችል የኢኮኖሚ አቅሙን የማስፋትና የኢኮኖሚያዊ ምንጮችን የማሰባጠር ስራ እንደሚያስፈልግ ያሳያል።
መልካም፣ ወደ አቶ አሸናፊ ልምጣና እንግዲህ የተለያዩ ተቋማት በተለይ የስራ አጥነትን ጉዳይ ለመቅረፍ የተለያዩ ስራዎችን እየሰሩ እንደሆነ ይታወቃል። በየዓመቱም እንደተባለው የስራ እድሎችን ለመፍጠር የሚደረጉ ጥረቶች እንዳሉ ይታወቃል። በቅርቡ የጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እስካሁን ድረስ የስራ ፈጠራው የመጣንበት ሁኔታ አዝጋሚ ወይም ደግሞ አጥጋቢ አይደለም በሚል ገልጸውት ነበርና እንደው እንደ ሕዝብ ተወካዮች ምክር ቤት እንዴት ነው ይሄን የተረዳችሁት ያላችሁት? እስካሁን የመጣንበት በተለይ ስራ ፈጠራ ጋር ተያይዞ የመጣንበት መንገድስ እንዴት ነው የሚታየው?
አጠቃላይ እንደ ሀገር ያለው የስራ አጥነት ችግር በጣም አሳሳቢ እንደሆነ መንግስት በደንብ ተገንዝቦታል። ይሄ እያለ ግን የመንግስት commitment ደግሞ ምንድናቸው የሚለውን አስቀድሞ ማየት አስፈላጊ ነው የሚሆነው። ይሄ አሳሳቢ መሆኑን መንግስት ተረድቶ በቅድሚያ በየደረጃው በቂ ሊያስተናግድ የሚችል ተቋማት ማቋቋም በከተማዎች በክልሎችም ደረጃ በጣም ይህን ችግር በተቻለ መጠን መቅረፍ የሚያስችል አደረጃጀት ፈጥሯል። እያንዳንዱ ተቋማት ደግሞ ይህንን ችግር ለመቅረፍ የሚያስችል mainstreaming እንዲያደርግ ለዚህ የሚያስፈልጉ የሰው ኃይል resource ንም እንደዚሁ በማድረግ የተጀማመሩ ስራዎች አሉ። ግን ይህም ሆኖ አሁን የምናነሳቸው ችግሮች በጣም ሰፍተው ነው፣ እየቀነሱ ሳይሆን ልክ በስራ ፈላጊው በሚወጣው ቁጥር ልክ ፈጥኖ ስራ በመፍጠር በኩል ያሉት ክፍተቶች በጣም ሰፊ ናቸውና እዚህ ላይ ሰፋ ያለ ስራ መሰራት እንዳለበት በምክትል ጠቅላይ ሚኒስትሩም ደረጃ ትኩረት ተሰጥቶ በዛ ደረጃ እንዲመራ የተባለውም በዛ ልክ ነው። በምክር ቤት ደረጃም እንደ ቋሚ ኮሚቴ ለምሳሌ የፌዴራል የከተሞች ስራ እድል ፈጠራና የምግብ ዋስትና ኤጀንሲ አንዱ ተቋም ነው የሚከታተለው። ይህን ከሚከታተሉ ቋሚ ኮሚቴዎች ውስጥ የኛ ቋሚ ኮሚቴ ነው። ይህንን የቋሚ ኮሚቴውን ስራ አጠቃላይ በአመት ውስጥ መከናወን ያለባቸው even በ GTP 2 ላይ እንደ ሀገር የተቀመጡ ግቦች አሉ። ስራ እድልን ከመቀነስ አንጻር አጠቃላይ በ GTP 2 ላይ ወደ 8.5 ሚሊዮን ዜጎች ስራ እድል ይፈጠራል ተብሎ ነበር የታቀደው። በ2005 አካባቢ ላይ ወደ 16.5% አካባቢ የስራ አጥነት ችግር ነበር። ይሄንን በየአመቱ 1.4% እየቀነሱ በ GTP 2 almost ወደሚቀጥለው አመት ላይ ይጠናቀቃል። እስከ አመቱ ማለቂያ ድረስ 9.5% አሁን ያለውን ስጋት የመቀነስ ግብ ነው የተቀመጠው። ስለዚህ ከዚህ ውስጥ በየአመቱ cascade ሲደረግ አሁን የ2011 የፌዴራል የከተሞች ስራ እድል ፈጠራና የምግብ ዋስትና ኤጀንሲ ወደ 1.8 ሚሊዮን በመደበኛና በመንግስት ግዙፍ ፕሮጀክቶች ለእነዚህ ዜጎች ስራ ለመፍጠር ነው አቅዶ የነበረው። ኮሚቴውም ይሄ መሬት ላይ መውረዱን በተለያየ መልክ ይከታተል ነበረ። እስካሁን የተደረሰበት አፈጻጸም ስናይ almost ወደ 57% አካባቢ ነው።
ስለዚህ ዝቅተኛ ነው ማለት ይቻላል።
ዝቅተኛ ነው፣ ዘገምተኛ ነው። ስራው ደግሞ በአንድ ኤጀንሲ የሚካሄድ ሳይሆን የሁሉንም integration የሚጠይቅ ነው። ክልሎች ሰፋ ያለ ሚና ከሌላቸው በፌዴራል ደረጃ ያለው የኤጀንሲ ብቻው የሚያደርገው ነገር የለም። ክልሎቹ በጣም active መሆን አለባቸው። በየአመቱ አጠቃላይ በሀገር ውስጥ ያለው ዩኒቨርሲቲዎች የሚያመርታቸው ምሩቃን ከቴክኒክና ሙያ የሚወጡ፣ በዚህ ላይ ስራ ፍለጋ ሌላ ሀገር ሄደው የሚመለሱ የስደት ተመላሾች፣ እነዚህ ሁሉ ሲደማመር የሀገር ሸክም ናቸው። ለነዚህ መፍትሄ መስጠት ያስፈልጋል። ስለዚህ በዚህ ሂደት እየተካሄደ ያለው አካሄድ ከዚህ ችግር ውስጥ መውጣት የሚያስችል እንዳልሆነ በእኛ ደረጃ በደንብ ተገምግሟል። ችግሩ ምን እንደሆነ ተለይቶ ምን መደረግ አለበትም የሚል direction አስቀምጠናልና።
ምናልባት እቅዱ ጋር ነበር ስህተቱ ወይንስ ምኑ ጋር ነበር የሚፈለገው ነገር ማሳካት ያልተቻለበት የቱ ጋር ነው ችግሩ?
In fact የመረጃ ችግር አለ። መረጃ ከታች ጀምሮ የሚመጣው የራሱ ውስንነቶች ይኖራሉ። እሱ እንደተጠበቀ ግን እናዳርሳለን ብለን ባቀድነው ልክ እኮ መስራት አልተቻለም ማለት ነው። ለምን ከተባለ በየደረጃው ያለው ከተማ አስተዳደሮች ጋር፣ ክልሎች ጋር ምን ያህል ትኩረት ሰጥቷል፣ ምን ያህል political ይሄን መስራት ካልቻልን እንደ ሀገር ምን ልንሆን እንችላለን የሚል ትርጉም አሰጣጥ ከክልል ክልል ከከተማ ከተማ የተለያየ ነው። That's why አሁን ያለው አፈጻጸም በተጠበቀው ልክ መሄድ ያልቻልነው ማለት ነውና ትልቅ ስጋት አለ ማለት ነው።
መልካም፣ ወደ አቶ ዘነበ ልምጣና እንደው ያው እናንተ ከተማ ላይም ስለምትሰሩ ቀደም ሲል በጥቂቱ በዶክተር ኤፍሬም ተጠቅሷል። በተለይ ከተማው ላይ ያለው የስራ አጥነት ሁኔታ እንዴት ነው የሚታየው? ይህንን ችግር እስከ መቅረፍ አንጻር በእናንተ ተቋም በኩል በተለይ በዋናነት እየሰራችሁ ያላችኋቸው ነገሮች ምንድን ናቸው?
ጥሩ ጥያቄው ጥሩ ነው። በዋናነት የከተማን የሚመለከተን ስለሆነ እንደ ሀገር ከ2000 በላይ የሚሆኑ ከተሞች ናቸው በአሁኑ ሰዓት ያሉት። በእነኚህ ከተሞች ስራ እድል መፍጠርን በሚመለከት አስቀድሞ በየከተማው ያለው የከተማው አስተዳደር እና ክልሎች ያላቸውን ጸጋ የመለየት፣ ያንን መነሻ አድርገው ምን ያህል ስራ እድል መፍጠር ይችላሉ የሚለው ነገር የመለየት ስራ ይሰራል። አስቀድሞ ከተማ በባህሪው ውስብስብ ነው። በተለያዩ መንገድ መግለጽ መረጃዎች የሚያሳዩት አለ። ስለ ከተማ ስራ እድል ፈጠራ ስናነሳ የከተማዋ ነባራዊ ሁኔታ ማንሳት የግድ ይላል። እንደምናውቀው የመረጃዎች እንደሚያሳዩት የህዝብ ውልደቱ በየአመቱ 2.6% ነው የሚያሳየው። የከተሞች እድገት ግን እጥፍ ነው። ከ5.2 እስከ 5.4 ነው። ከተማ ላይ ያለው ከተሞቹ መስፋት ብቻ ሳይሆን በከተማ ውስጥ የሚኖረው ነዋሪ ቁጥር ከጊዜ ወደ ጊዜ ማሻቀብ ከፍ የማለት ሁኔታ ነው የሚታየው። ይሄ ከገጠር ወደ ከተማ ፍልሰቱ ከፍተኛ ነው፣ አንዱ ይሄ ነው። ስለዚህ ከዚህ ተነስተን እቅዳችንንም ስናቅድ መነሻ የሆነው የእድገትና ትራንስፎርሜሽን እቅድ ሁለትን ነው። ቅድም ክቡር አቶ አሸናፊ እንዳነሳውም ወደ 8.5 ሚሊዮን በ GTP 2 ስራ እድል እንፈጥራለን ብለን ነው እቅድ የያዝነው። እቅዱ መነሻ የሚያደርገው ቋሚና ጊዜያዊ የሚል ነው። እነኛ 1.8 ሚሊዮን ያልነው ቋሚ ብቻ አይደለም። ስትራቴጂውም ላይ ያለው 75 25ን ጠብቀን ነው ስራ እድል መፍጠር ያለብን። ስለዚህ የ12 ወሩንም ገምግመናል። በእኛ በኩል ለተከበረው ምክር ቤት 11 ወር ነው ቅድም በ percent ደረጃ ሲገለጽ የነበረው። አሁን ያለው አፈጻጸም ባለፈው ጠቅላይ ሚኒስትራችን ለፓርላማ ያቀረቡትን እና እኛም ጋር የተሰራውን በምናይበት ጊዜ 64% ነው ቋሚ ማሳካት የተቻለው። ስለዚህ መሆን የነበረበት 75% ነው መምጣት ያለበት። 75ቱ ቋሚ መሆን አለበት፣ 25ቱ ጊዜያዊ ነው የሚሆነው። ጊዜያዊ ስንል ለምሳሌ ጥሪት ማፍሪያ አለ። ጌጠኛ ድንጋይ ንጣፍና ጠረባ ላይ ተሰማርተው ቆጥበው ወደ ስራ እንዲገቡ ከማድረግ አኳያ ስለዚህ ጊዜያዊ ነው የሚባለውና ስለዚህ እነኚህም በተለያየ መልኩ የስራ አማራጮችን ወስዶ ክልሉ ደግሞ ባለው አቅም በአመራር ደረጃ ይህንን እቅዱን ከማሳካት አኳያ ከክልል ክልል የራሱ የሆነ ውስንነት አለ።
እሱን ማሳካት አልተቻለም ማለት ነው።
ውስንነት ብቻ ሳይሆን አንዳንድ ክልሎች ከቁጥርም አኳያ ከፍ ያለውን ድርሻ ያላቸው፣ ለምሳሌ አሁን የደቡብ ክልል ስናይ አፈጻጸሙ ዝቅተኛ ነው፣ ይዞ ይወርዳል። ምክንያቱም ነባራዊ ሁኔታው እቅዱን የማሳካቱ እዛ አካባቢ ያለው ሰላም መረጋጋቱ ወሳኝ ነው። ስለዚህ እዛ ያለው ነገር ሲወርድ አገር ላይ ያለውን ነገር ይዞ ነው የሚወርደውና ዋናው ከእቅዳችን አኳያ ወደ 64% ነው ቋሚን ማሳካት የተቻለው። ይህን ስናይ አሁንም ሰፊ ስራ መስራትን የሚጠይቅ እንደሆነ መውሰድ ነው የሚቻለው።
መልካም፣ ወደ አብርሃም ልምጣና በራስህ የስራ ፈጠራ ላይ ተሰማርተህ ነው የተገኘው ያለኸውና እስኪ እንዴት ወደ ስራ ፈጠራ ውስጥ ገባ? ወደ በኋላ ላይ challenge ኦቹ ላይ እንመጣለን ወይም አስቸጋሪ ነገሮች ላይ እንመጣለን።
እስኪ መነሻ የነበረውን ነገር የራስህን ልምድ አጋራ።
እሺ፣ አመሰግናለሁ። ልክ እንደ ማንኛውም ሰራተኛ የመንግስት መስሪያ ቤት ውስጥ ነበር ስራ የቆየሁትና ትርፍ ጊዜያቶቼን እጠቀም ነበር። ያው በ computer science ስለጨረስኩ ቅዳሜና እሁድን የራሴን ስራ በተለይም ደግሞ ኦንላይንም አንዳንድ ኮርሶችን እየወሰድኩኝ የድረገጽ ልማት ስራ እሰራ ነበርና ከተወሰነ ጊዜ በኋላ አንድ award ይመጣልኛል። BID ይባላል፣ Business Initiative Directory ይባላል። Based ያደረገው አሜሪካን ውስጥ ነውና በ online branding development በሚል የ quality award አላቸው ከተለያየ ዓለማት ላይ award የሚያደርጉት በተወሰነ ስራ ላይ። እና የእኔ ድረገጽ ahadwe.com ይባላል እና search engine ላይ visibility አለው። ስለዚህ በየትኛውም keyword search ይደረግ ይመጣል እና ያንን ነገር ነው የሰራሁት። በኋላ ላይ ያ award ሲመጣልኝ ለራሴ ግንዛቤ ፈጠረልኝ። ለካ ወጣ ብዬ በደንብ ብሰራ ብዙ ነገር መስራት እችላለሁ። ስለዚህ ስራ ይታያል የሚል እሳቤ መጣልኝ። Then properly ከመስሪያ ቤቱ quit አድርጌ የራሴን ስራ ለመስራት ተሰማራው ማለት ነው። ከዛ በኋላ እንግዲህ የራሴንም company አቋቋምኩኝ። ahadwe.com ይባላል። ያው እንግዲህ እዚህ ሀገር ላይ አንድን company ማቋቋም በጣም ከባድ ነው። ፋይናንስ ይፈልጋል። እንደውም ትልቅ expense የነበረው house rent ነበረ እና ያንን በመስሪያ ቤት ውስጥም እቁቦች ነበሩ። እዛ ላይም save አድርግ ነበረ። ከዛ ባለፈም የአዲስ ብድርና ቁጠባን ተበድሬ ነበረ። እነኛን አንድ ላይ ደምሬ የራሴን ቢሮ ተከራይቼ መስራት ጀመርኩ እና ከ3 ዓመት በኋላ almost ወደ 800 client ኦች ነበሩኝ በ3 ዓመት ውስጥ እና በሁሉም ኢንዱስትሪ ላይ የተለያየ website ኦችን ድረገጾችን አለማ ነበር። እና ከዛ ባለፈ እንግዲህ አራተኛው ዓመት ላይ አንድ የራሳችንን የ mobile application design ማድረግ ጀመርን። ይሄውም እንደ ማንኛውም business company የተለያየ ስራዎችን የምናገኘው ጨረታ ላይ ተንተርሰን ነበረ። ስለዚህ የጨረታ መረጃዎችን ማግኘት የግድ ይላል። እነኚህ የጨረታ መረጃዎች ደግሞ የሚገኙት በተለያየ ጋዜጦች ላይ ነው። አዲስ ዘመን፣ ሄራልድ ላይ፣ ሪፖርተር ላይ ይወጣሉ እና እነሱም መረጃዎች እንፈልግ ነበር እና ስናየው እንደ tech company ሁሌ እነኛን ወረቀቶች የሚያመጣልን ሰው አንዳንዴ delay ስለሚሆንብን እኛም ሄደን የመፈለጉ ስራ እንሰራ ነበርና ስለዚህ ይሄ ችግር ሌላም የ business community ችግር ስላለ initiative ን ወስደን ለምን digitalize አናደርገውም? ሰው በቀላሉ፣ ምክንያቱም ጨረታ ማለት business opportunity ናቸው። ስለዚህ ማንኛውም የ business community መረጃ ባገኘ ቁጥር business engagement ኡ ይጨምራል። So ያንን digitalize ማድረግ ደግሞ ሁሌ አንድ company finance ኡን ብቻ አይደለም፣ social responsibility ን ማሰብ አለበት። Initiative ን ወስዶ society ወይም business community ን support የሚያደርግ ቴክኖሎጂ produce ማድረግ አለብን ብለን ያን initiative ወስደን assessment ሰራን እና በዚህ assessment መሰረትም business model ኡን design አድርገን የራሳችንን የጨረታ መተግበሪያ app ሰራን። Mobile application ነው። ስለዚህ ሁሉንም አይነት ጨረታዎች በዛ መተግበሪያ የትኛውም የ business community ባለበት ቦታ ሆኖ ማግኘት የሚችልበትን ሰራና በቅርቡም ደግሞ የጨረታ ሰነድንም የትኛውም ጨረታ አውጪ መስሪያ ቤት physically መጥተው ከሚገዙ ይልቅ ኦንላይን ያንን ሰነድ avail የሚያደርግበትንም መንገድ ሰራን። ይህን ስናደርግ ለጨረታ ሰነድ አትሞ ለማሰራጨት 745 ሚሊዮን ብር ይወጣል። ይሄ ገንዘብ ብዙ ገንዘብ ነው። አገሪታችንም ገንዘብ አልተረፋትምና ለጤና ለትምህርት ማዋል ይቻላልና digitalize በማድረግ። ሁለተኛ ምርታማነትን ይጨምራል። ምክንያቱም ሰዎች የጨረታ መረጃ ከቦታ ቦታ ለመውሰድ print አድርገው ያንን ለመስጠት ብዙ labor፣ ብዙ time አለው፣ ብዙ ስራዎች አሉት። ያንን ወደ 84% ምርታማነትን ይጨምራል። ጊዜ ደግሞ 66.4% ይቆጥባል። ከዛ ባለፈም ሰዎች የቢዝነስ መረጃ ባገኙ ቁጥር business engagement ኣቸው ይጨምራል። በዛ መሰረት ደግሞ እንደ ሀገርም ኢኮኖሚ ይነቃቃል። ሰው ቢዝነስ መረጃ ሲያገኝ ቢዝነስ የመሳተፍ እድል ይጨምራል፣ ስራ የመስራት እድል ይጨምራል። በተለይ በተጨማሪ ደግሞ የ environment ን ይታደጋል። ምክንያቱም paper የሚመጣው ከ forest ነው። ሰዎች ከቦታ ቦታ የሚንቀሳቀሱት በ fuel ነው። ያን ሁሉ ስለሚያስቀር አንድ ሰው ቢሮ ቁጭ ብሎ productive መሆን ይችላል እና ያንን ቴክኖሎጂ ዲዛይን አድርገን Currently ወደ 4500 client ኦች አሉ በአንድ አመት ውስጥ ማለት ነው።
ወደ ዶክተር ኤፍሬም ልምጣና በየአመቱ አሁን በአማካይ ወደ 1 ሚሊዮን አካባቢ ነው የስራ እድል እየተፈጠረ ያለው የሚለው መረጃ ያለኝና ለምንድን ነው በቂ የስራ እድል መፍጠር ያልተቻለው እስካሁን? መሰረታዊ ችግሮችስ ምንድን ናቸው ማለት ይቻላል?
አዎ፣ እንግዲህ ያው ስራ እድልን ሁልጊዜ ስናገናዝብ ልናስባቸው የሚገቡ መሰረታዊ ነገሮች አሉ። አንደኛው የሚፈጠረው የስራ እድል መጠን፣ ማለትም በተለያዩ ዘርፎች የሚፈጠረው የስራ እድል መጠን ስራ ፈላጊ ሆኖ በየአመቱ ወደ ስራ እድሜ ከሚገባው ጋር ያለው መመጣጠን ነው የመጀመሪያው ጥያቄ። በአሁን ጊዜ ያው ትልቅ ስራ አብዛኛውን ሰው ተሸክሞልን ያለው፣ ይዞልን ያለው ግብርና ነው። ምክንያቱም አብዛኛው ኢትዮጵያዊ ገበሬ ነው። ግን ግብርና ደግሞ በባህሪው በፍጥነት የማያድግ ዘርፍ ነው። ዘርፉ ቢያድግም ደግሞ ሊፈጥራቸው የሚችላቸው ስራዎች መጠን ዝቅተኛ ነው። ያው ገበሬ ስለሚሆን አብዛኛው already ያለው እና base ኡ ትልቁ እሱ ነው። እሱ ላይ የመጨመር ሂደቱ ዝግ ያለ ሂደት ነው። ሁለተኛው ደግሞ ያው በኢንዱስትሪ ውስጥ የሚፈጠረው ነው። ኢንዱስትሪ ደግሞ ትልቁ ሚና አለው ብለን የምናስበው manufacturing ራሱ ባለፉት ጥቂት ዓመታት የፈጠረው ስራ ሲታይ ጭራሽ ቀንሷል። የፈጠረው ስራ ዘርፉ አድጓል፣ ግን ደግሞ መፍጠር ያለበት መጠን ቀንሷል። ይሄ ምንን ያሳያል? ያው በሌሎች ታዳጊ ሀገሮች ላይ የምታየው መሰረታዊ ባህሪ እድገት ሲኖር ስራም አብሮ ያድጋል። የስራን ማንኛውም ኢኮኖሚ ስራን የመፍጠር አቅሙ ወይም መለጠጥ አቅሙ elasticity የምንለው በተለይ እነዚህ እያደጉ ያሉ ሀገሮች ላይ በባህሪው ያው መሳ ለመሳ እንኳን ባይሆንም ኢኮኖሚው ለምሳሌ እንደው ኢኮኖሚው በ1% ሲያድግ ስራም አብሮ በተመሳሳይ መጠን ማደግ መቻል ነበረበት በዛው ዘርፍ ውስጥ። በ manufacturing ግን የመቀነስ ሁኔታ አሳይቷል። ሰፊ እድገት ያየው በተለይ በስራ ፈጠራ ረገድ የዚህ የአገልግሎት ኢንዱስትሪ ነው ኢትዮጵያ ውስጥ፣ ማለት የአገልግሎት ዘርፍ የምንለው ነው፣ ብዙ ሰውም የቀጠረው ማለት ነው። እና ስለዚህ አንደኛውና መሰረታዊ ነገር የነዚህ ዘርፎች የመቅጠር አቅም ስራ ከሚፈልገው አካል ጋር ብዛት ጋር አለመመጣጠን። በሁለተኛ ደረጃ ደግሞ አሁን እንደ ትልቅ ችግርም ሆኖ እየታየ ያለው ስራ ቢኖርም ለስራው ብቁ የሆነ የሰለጠነ አካል ያስፈልጋል። ብዙ ጊዜ ስለ ስራ አጥነት ስናወራ ከዩኒቨርሲቲና ከቴክኒክና ሙያ ተመርቆ የሚወጣውን ሰው ነው የምናገናዝበው። አንድ ብዙ ጊዜ የምንረሳው ነገር ግን በሀገራችን ውስጥ የአንደኛ ደረጃ ትምህርት access የማድረግ መጠን በከፍተኛ ሁኔታ ያለፉትን ዓመታት ቢሻሻልም ግን በየክፍል ደረጃው የሚወጡ ወይም ደግሞ የሚወድቁ ወይም drop out የምንላቸው ወይም ደግሞ ትምህርት ለቀው የሚወጡ ቁጥራቸው እጅግ ከፍተኛ ነው። 10 ህጻናት አንደኛ ክፍል ቢጀምሩ 12ኛ ክፍል የሚደርሰው አንድ ሰው። ከዚህ አንድ ሰው ውስጥ ነው እንግዲህ ተከፍሎ የተወሰነው ወደ ዩኒቨርሲቲ፣ የተወሰነው ወደ technical ና vocational ኮሌጅ የሚገባው። ስለዚህ እያወራን ያለነው አብዛኞቹ መሰረታዊ የሆነ ክህሎት እንኳን ሳይኖራቸው ከትምህርት ቤት ስለሚወጡ ወጣቶች ነው የምናወራውና የስራ እድልም ሲፈጠር በባህሪው ዝቅተኛ ክህሎት የሚጠይቁ ስራዎች ናቸው መስፋት ያለባቸው። በሀገር ደረጃም ያው industrial park ልማትም ትልቅ ትኩረት ተደርጎ ሲሰራበት የነበረው ብዙ labor intensive የሆኑ ወይም ደግሞ ከፍተኛ የሰው ኃይል የሚጠይቁ ዘርፎች ዝቅተኛ ክህሎት ያለውን ወጣት መቅጠር ስለሚችሉ ነው። ግን ስለዚህ ይሄንን መሰረታዊ የክህሎት ክፍተት ካልፈታን በራሱ የሚፈልገው ለውጥ አይመጣም። በሶስተኛ ደረጃ ደግሞ ስራውና ሰራተኛን ማገናኘት ያው እንደ ቀላል የሚቆጠር ግን መሰረታዊ ክፍተት ያለበት ነው። በአሁን ጊዜ አንድ የዩኒቨርሲቲ ምሩቅ እዚህ ከተማ እንኳን አዲስ አበባ ውስጥ እንኳን ስራ ፈልጎ ለማግኘት በቀን በአማካይ እስከ 6 ኪሎ ሜትር በእግሩ ይሄዳል። የት ነው የሚሄደው? የስራ ማስታወቂያ የሚለጠፍባቸው ቦታዎችን ለማየት ነው የሚሄደውና አሁን እንግዲህ 4 ሚሊዮን የሚደርስ ኢትዮጵያዊ ፌስቡክ ላይ ባለበት ጊዜ ላይ ለ21ኛው ክፍለ ዘመን የሚመጥን አይነት ነገር አይደለም እንደዚህ አይነት ስራ አፈላለግ ሂደትና እሱን የማዘመን digitize የማድረግ ስራ አለመሰራቱ በሚፈልገው ደረጃ በመንግስት ውስጥ ያሉ በግሉ ዘርፍ ውስጥ ያሉ የስራ እድሎችን በሚፈልገው መጠን ለማግኘት አልተቻለም። የዚሁ አንድ አካል የሆነ ደግሞ ምንም እንኳን ስራ አጥ ብዙ ነው ብንልም ስራዎች ጾም የሚያድሩ ብዙ ስራዎች ደግሞ አሉ። ብዙ የግል ባለሀብቶችንም ስናናገር፣ የተለያዩ ዘርፍ ውስጥ ያሉ ሰዎች ስናናገር አንዱ የምንረዳው አሁን ተመርቀው የሚወጡ ምሩቃን ተፈላጊው የሆነ የተግባቦት፣ የስነ ምግባር እንደዚሁም ደግሞ technical skill ይጎድላቸዋል፣ ክህሎት ይጎድላቸዋል የሚል ግልጽ የሆነና ላለመቅጠር ትልቁ እንቅፋት የሚሆንባቸው እነዚህ እንደሆነ ይገልጻል። ስለዚህ የስራው እድል፣ የሚያስፈልገው ክህሎት፣ ሁለቱን የማገናኛው ሂደት፣ ይህ ጠቅላላ ደግሞ በትልቅ የፖሊሲ ማዕቀፍ ውስጥ የሚያርፍ ነው። ይህ ሲባል ስራ እንዲፈጠር ፋይናንስ ያስፈልጋል። ኢንተርፕራይዞች እንዲለሙ ወይም አነስተኛ የሆኑ ወይም ጀማሪ ተቋማት አድገው ሰፊ እድል መፍጠር እንዲችሉ ፋይናንስ ያስፈልጋል። ገንዘቡ ደግሞ በሚፈለገው መጠንና በቀላሉ የሚገኝ መሆን አለበት ለስራ ፈጣሪዎቹ። ይሄ አንደኛው ትልቁ ማነቆ ነው። ከዛም ባለፈ ደግሞ ስራ ለመስራት የሚጠቅሙ የስራ ቦታ እንደዚሁም ደግሞ መሰረተ ልማት የሚያስፈልግባቸው ሁኔታዎች ናቸው ትልቁ ማነቆ የሚሆኑትና ቀደም ሲልም ያው ከታቀደው ከተማ ውስጥ ሊፈጠር ከታሰበው ስራ ውስጥ በሚፈልገው መጠን ያልተፈጠረበት አንደኛው ምክንያት የእነዚህ ጉዳዮች ማነቆነት ነው ብዙውን ችግር የሚፈጥረውና በመንግስት ደረጃም ደግሞ እንደዚሁ ስራ ፈጠራ በባህሪው ይሄ whole government approach የምንለውን አካሄድ ይፈልጋል። ወይም የተለያዩ የመንግስት አካላት ልክ እንደ አንድ አካል ሆነው መስራት የሚጠበቅባቸው ሁኔታን ይፈልጋል። ይህ ሁኔታ በሚፈለገው ምክንያት በሚፈለገው ደረጃና መጠን አልነበረም። በዚህም ነው አሁን የስራ እድል ፈጠራ ኮሚሽንም ተቋቁሞ አንደኛ በመንግስት ውስጥ ያለውን በመንግስት አካላት ውስጥ ያለውን የመተባበርና የመቀናጀት ችግር መፍታት እንዲችል፣ ከዛም ባለፈ ደግሞ ከላይ እስከታች ያለው የስራ የተፈጠረ የስራ መጠንም የስራ አጥ ቁጥርም የመረጃ ጥራቱ ከፍተኛ ችግር ስላለበት ይሄንን ማስተካከል እንዲችልና ከዚህ በፊት ያልተሞከሩ የስራ ዘርፎች ወይም በሰፊው ያልተጠቀምንባቸው የስራ ዘርፎች የሚባሉት እንደ ለምሳሌ ቴክኖሎጂ ዲጂታልም ዲጂታል ያልሆነውም ቴክኖሎጂ ብዙ ስራ መፍጠር የሚችል ግን በሚፈልገው ደረጃ ያላሰፋ ነው። ትልቅ እድል ያለው ገና ምንም ያልተሰራበት። ቱሪዝም በተደጋጋሚ የምንጠቅሰው ኢትዮጵያ እንግዲህ የታሪክ የቅርስ ሀገር ናት። ብዙ ሰው መጥቶ ማየት ይፈልጋል። ብዙ ሰው ኢትዮጵያ ውስጥ ያለውን ነገር ማወቅ ይፈልጋል። ለዛ ግን ምቹ የሆነ ከባቢ ማዘጋጀት ስላልቻል ወይም በሚፈለገው ደረጃ ስላላበለጸግ ነው ቱሪዝም ከፍተኛ የሆነ ስራ የመፍጠር አቅም ያለው ነው በባህሪውና እሱን ያልተጠቀምናቸውን ዘርፎች ይበልጥ መጠቀም እንዲቻል የእነሱን ዘርፎች የማበልጸግ ስራም በስራው ዘርፍ እንዲሰራ ለማድረግ ነው ይሄ ኮሚሽን የተቋቋመውና ስራ እድል ላይ ያሉትን መሰረታዊ ችግሮች ለመፍታት እነዚህን ሙሉ ዘርፎች በትክክል ተገንዝቦ እነሱን መቅረፍ ያስፈልጋል።
መልካም፣ እንግዲህ በአመት ቀደም ሲል እንዳልነው እስከ 1 ሚሊዮን በአማካይ ስራ ይፈጠራል ካልን በቀጣይ አመት ያንን ለመጨመርና እስከ 2 ሚሊዮንም የሚል በእቅድ ደረጃ አለና የሀገሪቱ አሁን ታላላቅ ፕሮጀክቶች ጋር ከመቀዛቀዝ አንጻር እንደ ሀገርም ካለንበት ሁኔታ አንጻር ተጨባጭ ነው ወይ ማሳካት ይቻላል የሚለውን አቶ አሸናፊም ዶክተር ኤፍሬም።
ያው ቀደም ብዬ እንደጠቀስኩት አሁን ያለው የኢኮኖሚያችን መጠን ሙሉ ለሙሉ ትልቅ አቅሙን አሟጦ ተጠቅሟል ማለት ይከብዳል። ስለዚህ እስካሁን በየአመቱ ከ1.3 እስከ 1.5 ሚሊዮን አካባቢ ስራዎች ናቸው እየተፈጠሩ ያሉትና እነዚህ ስራዎች ሙሉ የኢኮኖሚ አቅሙን ይገልጻሉ ወይ ካልን አይ አይገልጹም። በተለይም ደግሞ ቀደም ብዬ የጠቀስኳቸው የክህሎት ክፍተትና መጠቀም የሚገቡን ዘርፎችን በአግባቡ መጠቀም ባለመቻላችን፣ እንደዚሁም ደግሞ የግሉ ዘርፍ ነው ትልቁን ስራ መፍጠር የሚችለውና የግሉ ዘርፍ ማደግ እንዲችል አሁን ትንንሽ የምንላቸው ኢንተርፕራይዞች ሰፍተው አድገው ሰው መቅጠር ሲችሉ፣ ትልልቅ የሚባሉት አምራቾች ደግሞ እንደዚሁ የሚፈለገውን የክህሎት መጠን አግኝተው መቅጠር እንዲችሉ የማድረግ ሂደት በራሱ ኢኮኖሚ ውስጥ ያሉትን ኢኮኖሚ ሙሉ ለሙሉ እየተንቀሳቀስ በሚፈለገው አይነት አቅም ደረጃ ላይ መቅጠር የሚችለውን ያክል የቀጠረ ስላልሆነ የተረፉ ስላሉ እነዚህን ክፍተቶች መሙላት ኢኮኖሚው በተሻለ እንዲሄድ ማድረግ ይቻላል። ስለዚህ ብዙ ሰው አሁን የሚገልጸው እስካሁን ይሄን ያክል ከፈጠረ በምን ተአምር ነው 3 ሚሊዮን የሚደርሰው በአንድ አመት የሚል ነውና እነዚህን ቀደም ብዬ የጠቀስኳቸውን የክህሎት የተለያዩ ዘርፎች ያልተነኩ ዘርፎችን በደንብ የማነቃቃት ስራ መስራት፣ ከዛም ባለፈ ደግሞ ስራና ሰራተኛን የማገናኘት ሂደትና አሁን already ተጀምረው ያሉ ከዚህም በኋላ በደንብ የሚቀጥሉ ወሳኝ የሆኑ ከንግድ ምዝገባ ጋር የተያዙ ለንግድ ስራ ምቹነትን የማሻሻል ሁኔታን የህግ ለውጦችና የአሰራር ለውጦች በጠቅላላ የፖሊሲ ምህዳሩን ይበልጥ ያበለጽጉታል። ይህ መሆኑ በተለይ ለምሳሌ የፋይናንስ እድላቸው ሰፍቶ መጠቀም ለሚፈልጉ ማናቸውም ኢንተርፕራይዞች ከዚህ በፊት ያው collateral እየተጠየቀ ብቻ ይሰጥ የነበረው አሁን የተወሰኑ ለውጦችን አምጥቶ ቋሚ እቃ ብቻ እንደ collateral ወይም እንደ ማስያዣ ይጠቀም የነበረ አሁን ተንቀሳቃሽ እቃ እንደ ማስያዣ መጠቀም መቻል፣ ለኢንተርፕራይዞች ደግሞ ከማስያዣ ይልቅ ለምሳሌ cash flow ኣቸውም ያላቸውም የገንዘብ ፍሰት እየተመለከቱ ማበደር መቻል፣ እንደዚሁም ደግሞ አዳዲስ ጀማሪ ለሆኑ ስራ ፈጣሪዎች entrepreneurs ቀደም ሲል ወንድሜም ሲጠቅሰው እንደነበረው አሁን ለሚመጡ አዳዲስ ስራ ፈጣሪዎች ያላቸውን አቅም ወይም ያላቸውን ጥሪት ይዞ በመያዝ ብቻ ማበደር ሳይሆን የተለያዩ አሁን እንግዲህ ሳይንስ ያመጣቸው የ psychometric test ኦች አሉ። አንድ ሰው ብድር የመመለስ አቅሙ እና ፍላጎቱን መገምገም የሚቻልባቸው ፈተናዎች አሉ። ምንም ነገር ሌላ ነገር ማየት ሳያስፈልግና ያህንን ተጠቅሞ በትክክል ብድሩ ሊመልስ የሚችልን ሰው መለየት ስለሚቻል ብዙ ሳይጨነቅ የማይክሮ ፋይናንስ institution ኦችም ባንኮችም እንደዚሁ ማበደር ይችላሉና የፖሊሲ ምህዳሩም ሲስተካከል ጥሩ ኢኮኖሚው የመነቃቃት እድል ይገጥመዋል። ሌሎቹንም ደግሞ የክህሎትና የግንኙነት ችግሮችንም እንደዚሁ ስንፈታ፣ በመንግስት ውስጥ ደግሞ ያለውን ቅንጅት ማስተካከል ሲቻልና ግሉ ዘርፍ እንደፈለገው መሮጥ እንዲችል ማድረግ የሚያስችል፣ ሙሉ አቅሙን መጠቀም የሚያስችል እድል ስንፈጥር አሁን ያለው በአመት ወደ 1.5 ሚሊዮን ከበዛ የመፍጠር አቅም ይበልጥ ገዝፎ መሄድ እንዲችል ስለሚያደርገው፣ ያልተነኩ ዘርፎችም ሲነኩ አዲስ እድሎችንም ስለሚከፍት፣ ባለፈው አመት ደግሞ ያው የተወሰነ እንግዲህ የዚህን አመት የጸደቀውን በጀት አይተነዋል። በዚህ ውስጥ ትልቅ ሰፊ የሆኑ የካፒታል ፕሮጀክቶች ድጋሚ ያው ገንዘብ ተመድቦላቸው መስራት እንደሚቻል ያየንበት ነውና የካፒታል በጀቱም አሁን ተመልሶ እስካሁን ሲቀዛቀዝ የነበረው ለምሳሌ የኮንስትራክሽን ዘርፍ እንደዚሁም የምርታማነት ዘርፍ ተመልሶ እንዲያገግም ሊያስችለው የሚችል አይነት የበጀት አመዳደብ ነው የዚህ አመቱ በጀት የዚህ በጀት አመት የ2012 እንደተመለከት ነውና ስለዚህ ተቀዛቅዘው የነበሩት ስለሚነቁ ከዛም ባለፈ ደግሞ ሌሎች ያልተነኩ ዘርፎችን በደንብ አንቅቶ መስራት እንደሚያስፈልግ ስለታመነበትና እሱም እቅድ ስለተያዘ የሚደረስ ደረጃ ነው።
መልካም። ወደ አቶ አሸናፊ ከመምጣቴ በፊት አቶ ዘነበ ጋር ልውሰድና ምናልባት ከመጣንበት ቀደም ሲል ቋሚ የስራ እድል 65 75 ቀሪም ደግሞ 25 ለማድረግ በእቅድ የተያዘው አልተሳካም ብለውን ነበርና አሁን ካሉን ዶክተር ኤፍሬም ካሉን አንጻር እሱ ወደ 3 ሚሊዮን ቁጥሩን ማድረስ ወይም የስራ እድል ፈጠራውን ማድረግ የሚቻል አይነት ይመስላል ወይ?
ቅንጅት ቅድም ያለውን ትንሽ ማየቱ ጠቃሚ የሚሆነው ንግድ ሚኒስቴር የንግድ ፍቃድ ሊሰጠው ይገባል። ይሄ ኢንተርፕራይዝ ከመሰረተ በኋላ TIN number ማውጣት አለበት። እነኚህን ከጨረሰ በኋላ ወደ ፋይናንስ ተቋም ይሄዳል። ስለዚህ ቅንጅታዊ ስራው አሁን ባለው ተጨባጭ ሁኔታ በደንብ የተገመገመና በምክትል ጠቅላይ ሚኒስትሩ የዘርፉ ምክር ቤት ምክትል ሰብሳቢ ኮሚሽኑ በሆነበት እየሄድን ያለ ነው። አንዱ ቅንጅታዊ አሰራር ለመፍጠር ከፌደራል ጀምሮ አሁን የተጀመረው 3 ሚሊዮንን ለማሳካት እንችላለን አንችልም የሚለውን ከዚህ ነው የምንነሳው። እዚህ ላይ ያሉ ማነቆችን እንዴት እንፍታ? ከንግድ ጋር ያለው ንግድ ሚኒስቴር የራሱ ሚና መወጣት አለበት። ከ TIN number ጋር ያለው ገቢዎችና ጉምሩክ የራሱን ሚና መወጣት አለበት። ፋይናንስን በሚመለከት የፋይናንስ ተቋማት ይህንን ነገር ማድረግ አለባቸው። ስለዚህ አንዱ ቅንጅታዊ ትልቅ ቦታ የሚሰጠው ነው። ሁለተኛው እነኚህ የሚበደሩት ኢንተርፕራይዞች የጠለፋ ዋስትና ገብቶ መበደር አለባቸው። ጥቃቅን አነስተኛ የሌሎች ልማትም ተሞክሮ የሚያሳየው ለሀብታም ያበድር አይደለም። ስለዚህ ማይክሮ ፋይናንሶች ቅድም ከተነሳው በተጨማሪ የቤትና የሊብሬ አምጡ ብለው ነው የሚጠይቁት። ነገር ግን አማራጮች ሊበዟቸው ይገባል። ይሄ አያስፈልግም የሚል ነገር ባይኖረንም ነገር ግን ይሄ በተገቢው ሊፈታ የሚገባ ጉዳይ ነው። ይሄ መንግስትም አሁን ይሄን ያህል አሳካለኝ ብሎ እቅድ ስንይዝ እነኚህ ነገሮች መፈታት አለባቸው። ሌላው ትልቁ ማነቆ ከተደራጁ በኋላ ወደ ስራ ብድርም ከተበደሩ በኋላ ወደ ስራ ለመግባት መስሪያና መሸጫ ቦታ ያስፈልጋቸው። ለሁሉም ማቅረብ አይችልም። ወላጆቻቸው ግቢውንም ወር ቤታቸውንም ቆርሰው ከፍለው የቤቱ ይዘት ሳይቀየር ንግድ ፍቃድ ማውጣት እንዲችል ንግድና ኢንዱስትሪ ሚኒስቴር circular አስተላልፏል። ይሄ አንዱ እናሳካለን ወይ አናሳካም የምንለውን ማነቆ ነገሮች ምንድናቸው፣ እንዴት እየተፈቱ ነው የሚለው ነገር አንዱ ለማንሳት ነው ወደዚህ እየሄድኩ ያለሁት። ሁለተኛ አመራሩ ይህን ስራ ቁጥር አንድ ስራ ነው ብሎ መያዝ አለበት። አመራር ስንል በየደረጃው ያለው ክልል ላይ ያለውን የክልሉ ርዕሰ መስተዳደር ትልቁ ነገር እቺ ሀገር ላይ የአንድ አመት ቆይታችን ከአንድ አመት በፊት ያለው ወደ ኋላ መለስ ብለን ወጣቱ እኮ አንዱ ትልቁ ያነሳው ስራ ይፈጠርልኝ ነው። ስራ መፍጠር አገርን የማስቀጠልና ያለማስቀጠል ጉዳይ ነው። ስለዚህ የክልሉ አመራር በያዘበት በአብነትም የምናነሳው ለምሳሌ ኦሮሚያ ክልልን ብንወስድ ሰፊ ስራ ፈላጊ ወጣት ያለበት ነው። የክልሉ ርዕሰ መስተዳደር የዘርፉ ምክር ቤት ሰብሳቢ ነው። ችግሩንም በቅርበት እየገመገመ ስለሚመራ ውጤት አይተናል። እንደ ስራ እድል ፈጠራ ኤጀንሲ ማለት ነው ያለው fact ኡን ነው እያነሳው ያለው። በዚህ ደረጃ በላይ አመራሩ በያዛቸው መድረኮች ላይ ውጤት እያገኘን ያለንበት ከመሆኑ አኳያ አሁንም በቅርቡ ጠቅላይ ሚኒስትራችን ለፓርላማም ይሄ ነገር ሲያቀርብ በተለያየ ሁኔታ የሚያነሱ አሉ። ኢኮኖሚው ተቀዛቅዞ እያለ ነገር መፍጠር ይቻላል አይቻልም፣ የተለያዩ ነገሮች ይነሳሉ። ነገር ግን ኢኮኖሚ inject ሊደረግ የተዘጋጀው በእጃችን ያሉ እድሎች ራሱ ምንም ተጨማሪ ነገር ሳያስፈልግ ማሳካት የምንችለው ነው። ይህን የምናሳካ ከሆነ ግን መወሰድ አለበት በየደረጃው ያለው አመራር ቁጥር አንድ ስራዬ ነው ብሎ ይህን ስራ ምንም ቁጥር 2 ቁጥር 3 ብለን በሶስተኛ በአራተኛ ደረጃ የምናስቀምጠው ሳይሆን ለወጣቱ ስራ እድል መፍጠር ለነገ የሚባል አለመሆኑን አመራሩ የጋራ ግንዛቤ ፈጥረን ከገባን ይህን ቁጥር ማሳካቱ ካለን ተጨባጭ ሁኔታም ስናይ የኋላ ታሪካችንም ስናይ ማሳካት የምንችልበት እድል አለ ብሎ መውሰድ ይቻላል የሚል ነገር ነው ያለው።
መልካም፣ ወደ አቶ አሸናፊ ልምጣና እንግዲህ ቀደም ሲል የተባሉ ነገሮች አሉ እንደ እቅድ የተያዙ በሀገር ማሳካት አይቻልም ይቻላል የሚለውንም ቀደም ሲል አቶ ዘነበ በተወሰነ መልኩ ብለውታል። በተለይ እነዚህ እቅዶች የስራ እድል ፈጠራን መሬት ከማውረድ አንጻር ከሪፖርቶች በዘለለ በትክክል እነዚህ ስራዎች ተፈጥረዋል የሚለውንስ ነገር ተከታትሎ ከማየት አንጻር ያለበት ሁኔታ ምንድን ነው የሚመስለው? የእናንተም ቋሚ ኮሚቴ ይህንን ጉዳይ ስለሚያይ ብዬ ነው። ከዛ ውጭ ደግሞ እንደ ቅድም በመንግስት ደረጃም ስለሚታቀድ ቀደም ሲል የተባለውን ጉዳይ በተወሰነ መልኩ ምላሽ።
አሁን ለሚቀጥለው አመት 3 ሚሊዮን እንበል ምንም ይበል ታቅዷል። ግን ይህ ሊሳካ የሚችለው አሁንም ይሄን ካላሳካው ለሀገርም ለመንግስትም ለህዝብም ትልቅ አደጋ ነው በሚል sensitize የሚያደርግ አመራር ካለ ይሳካል እንጂ በሆነ ወቅት ላይ በሆነ መድረክ ሞቅሞቅታ ቃል ይሄን እናሳካለን ወዘተ በሚል የሚሳካ ነው ብዬ አላስብም። ሰው ለምን በመባነን በጣም ብዙ አማራጭ ያላት ሀገር ናት ሀገራችን። ምን እኮ የሌላውን ሀገር ተሞክሮ ብዙም እዚህ ላይ አንስቶ መነጋገር አስፈላጊ አይደለም። የእኛን ያክል የተፈጥሮ ሀብት ለ seed money ወስዶ ለመነሳት የሚያስችሉ በቂ resource ባለበት ይሄንን guide ሊያደርግ የሚችል በቂ የሰው ኃይል አመራር፣ በተለይ አመራር ይሄንን assignment ወስዶ መስራት ከቻለ ይሳካል። ክቡር ጠቅላይ ሚኒስትሩም ለኛ ሪፖርት ባለፈው ሳምንት ሲያደርጉ በሚቀጥሉት የስራ እድል ለመፍጠር የስራ እድል መፍጠሪያ source ኦች ምንድን ናቸው፣ ምንጮች ከምን ከምን የሚሉ ተዘርዝሯል። ዝም ብለን ስራ እድል እንፈጥራለን ካለን ትርጉም የለውም። ግን ከየት ከየት ነው እሱም በአግባብ ለይቶ በየቀኑ በቂ ክትትልና ድጋፍ በማድረግ ክፍተቶች ላይ ተረባርቦ እየገመገመ ይሄን ማሻገር አለማሻገር የህልውና ጉዳይ ነው ብሎ የሚመራ ሰው ካለ ይሳካል ብዬ አስባለሁ።
በእናንተ በተለይ ደግሞ እናንተ እንደዚህ ተወካዮች ምክር ቤት ይሄንን ነገር ለማሳካት በምን መልኩ ነው ክትትል ስለማድረግ ድጋፍ ስለማድረግ ያስባችሁ?
በዚህ አመት የአስፈጻሚ መስሪያ ቤቶችንም ለመመዘን ጭምር ሞክረናል። ነጥብ በመስጠት በጣም critical ለሚባሉ ጉዳዮች፣ በጣም ወሳኝ ነው የሚባሉት ልክ እንዳሁኑ ስራ እድል ፈጠራን በሚመለከት special የሚኒስቴር መስሪያ ቤቶችን አመቱ ላይ ስንጀምር መድረክ ፈጥረን ይህን ማሳካት አለማሳካት የህልውና ጉዳይ መሆን አለበት። ይሄን ያሳካ አስፈጻሚ መስሪያ ቤት ይህን ውጤት ማግኘት አለበት። ሊሞገስም ይገባል፣ ሊወደስም ይገባል። ስለዚህ ይህን ማሳካት እንችላለን ወይስ አንችልም? ምዘናው ላይም ተግባብተን የገባ ነው። ዞሮ ዞሮ በቅርቡ በሀገራችን የተፈጠሩ አንዳንድ በየክልሉ ያሉ ችግሮች ያው የራሱ ድርሻ ይኖረዋል ይሄን ከማሳካት አንጻር። ስለዚህ በሚቀጥለው አመት እነዚህ safe environment መሆን ከቻለ የመንግስት እቅድ ሊሳካ ይችላል ብለን እናስባለን። ስለዚህ እኛ እስከዛሬ ይዘን እየሄድን ያለነውን የክትትልና ቁጥጥር ስራችን የበለጠ በማጠናከር even test በማድረግ ወርደን በአይን በማየት ቅድም ብያለሁ፣ የመረጃ fallacy አለ በየቦታው የሚላከው እና ሄደን የስራ አጡንና የስራ አጥ ቤተሰብ ማህበረሰብ ስናወያይ የሚያነሱት issue ና እኛ ጋር ያሉ ሪፖርቶችና መረጃዎች የተወሰኑ ጥያቄዎች የሚፈጥሩ ነገሮች አሉ።
ሪፖርቶች የመለያየት
ስለዚህ ከመረጃ ተነስቶ እነዚህም በደንብ ቁጥሩን ሊያሳይ የሚችል አካል ካለ መሳካት ይችላል። ስለዚህ ይሄንን ሊያረጋግጥልን የሚችል አካሄድ ነው መሄድ ያለብን። ተጠያቂነትን በዛ ልክ ነው ማካሄድ መቻል ያለብንና በዚህ መልክ አጠናክረን በእኛ በኩል እንሄዳለን ብለናል። ክቡር ጠቅላይ ሚኒስትሩም stress አድርጎ ከወሰዱት issue ዎች አንዱ ነው። ይህን አመት ስናጠቃልል በጣም ወሳኝ ግን የደከሙበት issue የትኞች እንደሆኑ ለይተን ለክቡር አፈ ጉባኤው ልከናል። እሳቸው ያን አጠናክረው ለጠቅላይ ሚኒስትሩ ይልካሉ። አንድ ሚኒስቴር መስሪያ ቤት core የተባሉ issue ዎች፣ በጣም ወሳኝ የተባሉ ጉዳዮች የትኞች ናቸው፣ የትኞች ላይ ነው አፈጻጸሙ በጣም የወረደባቸው የሚለውን ጉዳይ እንደ ኮሚቴ እንደ ምክር ቤት ስንገመግም ያገኘናቸውን finding ኦች ወስደን በጣም ወሳኝ የተባሉ ቋጠሮ ያለባቸውን ጉዳዮች ለይተናል። ጥንካሬ የነበራቸውንም ለይተን ይሄ በደንብ capitalize ተደርጎ እንዲሄድ፣ ነገር ግን በወደቅንባቸው ጉዳዮች ከደገም ሌላ ችግር ሊፈጥር እንደሚችል፣ አሁን ካለው በላይ ችግር ሊፈጥር እንደሚችል stress ተደርጎ አዘጋጅተን መረጃዎች ሰጥተናል። I think መጪ ዓመት ላይ ከዚህ በላይ ተጠናክሮ መሄድ የሚችልበት ስራ መሰራት አለበት። ግን ዋናው ታች ያለው አካል መባነን መቻል አለበት። እሳት ነው ያለው። ይሄን እሳት በዚህ ልክ መረዳት አለበት። እኔ እስካለው መራዋለሁ የሚባል አይደለም። የትም ቦታ ሆነን ግን የስራ እድል ማሳካት ወሳኝ ጉዳይ መሆን አለበት። ይሄን facilitate የሚያደርጉ ተቀናጅቶ ቅድም አቶ ዘነበ እንዳነሳው በቅንጅት የሚሰራ ስራ ነው። ለምሳሌ ሁሉ ነገር ተመቻችቶ የለማ መሬት በማቅረብ፣ shed ገንብቶ በማቅረብ፣ ብድር በማቅረብ፣ የገበያ ትስስር በማቅረብ ስራዎች ውስጥ እንዲገቡ ሲደረግ፣ ለምሳሌ በመብራት የሚሰሩ ስራዎች ካሉ መብራት ኃይል ሌላ ቢሮክራሲ መፍጠር የለበትም። ይሄ ካልተፈጸመ የስራ እድል በዚህ ምክንያት ሀገርም ላይ ሌላውም ላይ አደጋ ያደርሳል በሚል sensitize አድርጎ የማይረዳ ከሆነ ችግር ነው የሚሆነው። ስለዚህ that's why mainstream መደረግ አለበት። ሁሉም በየአመቱ ስራ እድልን የት እንዳደረሰ በራሱ ሴክተር ደረጃ የሚለው በጣም ወሳኝ ስለነበረ በዛ መልክ test የምናደርግበት ሁኔታ ይኖራል ብዬ አስባለሁ በሚቀጥለው ጊዜ።
መልካም፣ ወደ አብርሃም ልምጣና ቀደም ሲል በተለይ ከቴክኖሎጂ ጋር የተያያዘ ፈጠራ ነበር አንተ እንደሰራ የነገርከንና በተለይ ተቋማት ቀደም ሲል ያልናቸው ተቋማት ተናቦ ከመስራት አንጻር እንዲሁም አንተ በስራ በሂደት ውስጥ ያጋጠሙ ዋና ዋና ችግሮች ምንድን ናቸው? ከአንተም አለፍ ብለህ አቅራቢያ ያስተዋልካቸው እንደዚህ በችግር የሚነሱ ነገሮች ካሉ አንድ ላይ ብትገልጽ።
አንደኛው ከመንግስታዊ ከሆኑ ተቋማት አካባቢ ትልቁ challenge ቅድምም እዚህ ያለው መድረክ ላይ ያሉ ሰዎች ተናግሮታል። Infrastructure በጣም ይፈልጋል። Infrastructure ስንል የ power፣ ምክንያቱም ብዙዎቹ ቢዝነሶች power ላይ depend ሊሆኑ ይችላሉ። ኢንተርኔት ላይ depend የሚያደርጉ አሉ። ምክንያቱም አሁን ትልቅ የስራ እድል ይፈጥራል የተባለው የቴክኖሎጂ ዘርፉም ኢንተርኔትና power በጣም ወሳኝ ናቸው። እነኛ ሌላች ደግሞ ፖሊሲዎች ያስፈልጋሉ። አንዳንድ ጊዜ እንደውም አሁን በጣም ተስፋ የሰጠውና በጣም እኔ ራሴ ስሰማ ደስ ያለኝ አንድ ሰው ስራ ለመስራት የቤት ኪራይ ለንግድ ፍቃድ ለማውጣት የቤት ኪራይ አያስፈልገውም። በጣም ትልቅ ትልቅ challenge ነበር እኔ በነበርኩበት ጊዜ እና እሱን ስሰማ እኔ በጣም ነው ደስ ያለኝ። ምክንያቱም ሰው እድል ይፈጠራል፣ ያ እድል ካገኘ ለመስራት ይታትራል። እና እሱ ብቻ አይደለም፣ እነኚህ startup ፕሮጀክቶች ወይ ፕሮግራሞች በጣም limited የሆነ ካፒታል ያላቸው፣ ስለዚህ የፋይናንስ ተቋማቶችን ለማበደር ብዙ አይነት requirement ኦችን የሚያቀርቡት፣ አሁን ግን ተንቀሳቃሽ በሆነ ነገር ወይ collateral ወይም ደግሞ እርስ በርስ በጠለፋ ተበድረው ያንን ነገር ለመስራት ማበደር ብቻም ሳይሆን ይሄ monitoring እና support ም ያስፈልጋል። እኔ ስመረቅ በ electrical how to manage finance የሚለውን አላውቅም። So ፋይናንስ ተቋማቶች ይህን consult የማድረግ፣ support የማድረግ፣ እንዴት ፋይናንስን manage ማድረግ እንዳለባቸውም ያ support ቢኖር እሱ technical expert ኡ ነው የሚሰራው፣ ያ startup የሚሰራው ሰው ማለት ነው። ፋይናንሱ ደግሞ እንዳይባክን easily manage እንዲደረግ support ያስፈልገዋል ማለት ነው። እነኚህ ነገሮች በጣም ያስፈልጋሉ። Infrastructure ላይ፣ ፖሊሲ ላይ፣ regulation ላይ በጣም እነኚህ ነገሮች አሁን ተስፋ የሚሰጡ ነገሮች አሉ። ከዛ ባለፈም እንግዲህ አንድ በጣም ያየሁት በተለይ ዩኒቨርሲቲ ላይ industry linkage የሚባል department አለ። አንድ ወቅት አንድ site ም ነበረኝና ወደ 40,000 follower ኦች ያሉት በ6 ወር ውስጥ እና የኔ intention ምን ነበረ? ኢንቨስትመንት ቢሮ ሄጄ under operation እና under implement የነበሩትን ፕሮጀክቶች አይቼ ምን ያህል የሰው power ይፈልጋሉ። ዩኒቨርሲቲዎች ያን manpower ነው የሚያመርቱት። እነኚህ ኢንቨስትመንት ላይ ያሉት ደግሞ ወይም ደግሞ ኢንዱስትሪ ላይ ደግሞ ያሉት ደግሞ ተቋማት ያንን ሰው ይፈልጋሉ እና ይሄን data ይዤ ያንን ድረገጽ የሰራሁት ቀጥታ እነኚህ ዩኒቨርሲቲዎች የትኛውም የስራ የሚፈልግ manpower የሚፈልግ የኢንቨስትመንት ላይ ያለ ተቋም በቀጥታ ከዩኒቨርሲቲው ላይ እነኛን skill manpower መውሰድ የሚችልበትን ነገር ነበርና ብዙ ጊዜ የማየው ችግር ምንድን ነው? ከዩኒቨርሲቲ ውስጥ የሚወጡት ተማሪዎች real market ኡን ገበያውን በደንብ አያውቁትም። ቅድምም አቶ ዘነበ እንዳሉት ያስፈልጋል። Market ኡ ምንድን ነው የሚፈልገው? አንዳንዴ እንደውም 4 ዓመት ጨርሶ ከሚወጣው ይልቅ 3 ወር training ወስዶ fit ያደርጋል፣ እውነት ለመናገር ማለት ነው። ስለዚህ ዩኒቨርሲቲዎች really market ኡን በደንብ touch ማድረግ ይጠይቃል ማለት ነው። እና እዛ ጋር ያ department በደንብ linkage ኡን market ኡ ምን ይፈልጋል፣ even የ5 የ10 ዓመት ቀደም ብሎ አሁን ወደ ዲጂታል ኢኮኖሚ ስንገባ ሀገራችንም ፈርማለች በዚህ ነገር ላይ። እንግዲህ አሁን በቅርቡ ያንን ስናደርግ በ curriculum ደረጃ ready ነን ወይ? ምክንያቱም manpower ይፈልጋል። ያንን በደንብ exercise አድርጎ ከዛ ሴክተር የተሻለ market ለማግኘት ሰው ቀጥረን አይደለም፣ በራሳችን manpower ነውና curriculum ውስጥ incorporate አድርገናል የሚለውን ነገር ሁሉ መታሰብ አለበት። ከዛ ባለፈም በወጣቱ አካባቢ ላይም አንድ በጣም ማየው expectation አለ። ዩኒቨርሲቲ ልክ graduation ሳደርግ በጣም ጽድት ያለ ትልቅ ቢሮ ውስጥ high paid የሆንኩ ሰራተኛ ነው የሚመስለኝ የኔ expectation። ዶክተር ቅድም እንዳነሱት በቀን እስከ 6 ሰዓት ሊሄድ ይችላል ያ ሰው ስራ ፍለጋ እና በአንዴ ነው ሀሞቱ የሚወርደው። Easy life የለም። ስለዚህ ስራን ሳያማርጡ መስራት በተለይ የዚህ የ working culture ላይ ቅድም የተነሳዋል፣ እንደ ጃፓን፣ እንደ South Korea የ working culture ኣቸው በጣም ተቀይሯል። ስለዚህ ስራን ወዶ የትኛውንም ስራ አክብሮ መስራት ይጠይቃል። Readiness ይኖራል ማለት ነው። መንግስት avail ስላደረገ ብቻ ሳይሆን ከውስጥ የተነሳሽነቱ ካለ an individual አገርን ዓለምን እየቀየሩ ናቸው። መቀየር ይቻላል ማለት። ስለዚህ expectation ኤ በጣም ልክ እንደተመረቅኩኝ በጣም ጥሩ ክፍያ፣ ጥሩ ቢሮ ውስጥ፣ ከተማ ውስጥ ላይሆን ይችላል። ብዙ sacrification ሊያስከፍል ይችላል ያን ለመድረስ ማለት ነው። እና ያ expectation በጣም exaggerate መሆን የለበትም። የትኛውም ስራ ከተገኘ ገጠርም ድረስ ተሄዶ መስራት መቻል አለበት ብዬ አስባለሁ። እና ችግሮች በደንብ face ማድረግ ይጠይቃል ማለት ነው።
ተመልካቾቻችን፣ የእንደራሴ ፕሮግራማችን ዛሬ በዋናነት ደግሞ የስራ አጥነት ጉዳይ አስመልክቶ እንዲሁም የሚስተዋሉ ችግሮች ምንድን ናቸው በሚል ሰፋ ያለ የማብራሪያ ወደ እናንተ ሲያደርስ ቆይቷል። ዛሬ የክፍል አንድ ፕሮግራማችን ወደ እናንተ ያደረስነው። ሳምንት በክፍል ሁለት በድጋሚ የምንገናኝ ይሆናል። ጤና ይስጥልን።